የዛሬው የሩሲያ ለአሜሪካ የሰጠችው ማስጠንቀቂያ እጅግ ጠበቅ ያለ ነው። እኛ ሩሳውያን ከእናንተ የሚበልጡ የነበሩትን ቀደምቶቻችሁን ጠላቶቻችንን ልክ አስገብተን አንበርክከናቸዋል። ዛሬ አሜሪካ ሩሲያን ለማንበርከክ ሩሲያ ጠልነትን እያቀጣጠለች ነው። ይህ በፍጹም አይሰራም። ጠላቶቿ ሩሲያን ማንበርከክ አይችሉም። አሜሪካ ከዚህ ድርጊቷ ትጠንቀቅ። አለበለዚያ ግን ሩሲያ የትኛውን ጠላቶቿን ስብስብ አንበርክካ ልክ የማስገባት አቅም አላት። ያንንም አቅሟን ትጠቀማለች። ሩሲያ ይህንን ማስፈራሪያ ለአሜሪካን ለመላው ጠላቶች ያስተላለፈችው በቀድሞ ፕሬዝዳንት በአሁኑ ዋና ጸሐፊ ዲሚትሪ ሜድቬዴቭ አማካኝነት ነው። ሰላም ውድና የተከበራችሁ ምርጥ ኢትዮጵያውያን እንደምን አላችሁ? ይህ የእኛ ቤት ሚዲያ ቲዩብ ነው። ዛሬም እንደለመድነው አዳዲስና ትኩስ ነገሮችን ይዘን መጥተናል። ከመከታተል ወደ ኋላ እንዳይሉ ስንል በፍቅር እንጠይቃችኋለን። ቻናሉን subscribe ያላረጋችሁ ወገኖቻችን subscribe እንድታደርጉና የቻናሉ ቤተሰብ የሆናችሁ ደግሞ like እና share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብራችሁን ቆዩ። ወደ ዋናው ዜናዎቹ ስንገባ በጦርነት እየተናጠችው ባለችው ዩክሬን በእስር ላይ የሚገኙ ስደት ኢትዮጵያውያን ተማሪዎችን ለማስለቀቅ በርሊን ከሚገኘው ኤምባሲ የዲፕሎማቶች ቡድን ጋር ዩክሬን እየመራ መሆኑ ተገለጸ። በበርሊን የኢትዮጵያ ኤምባሲ ምክትል የሚስዮን መሪ የሆኑት አምባሳደር ተፈሪ ታደሰ ለቢቢሲ እንደገለጹት ተማሪዎቹን ለማስለቀቅ ከኤምባሲው የተውጣጡ የዲፕሎማቶች ቡድን ወደ ዩክሬን ለመምራት ረቡዕ ጠዋቱ ጉዞ ጀምረዋል። በእስር ላይ የሚገኙ ተማሪዎች በዩክሬን ጦርነት ከመነሳቱ ከ8 እና ከ5 ወራት በፊት ወደ አውሮፓ ህብረት ወይም ሸንገን አገራት ለመግባት ሲሞክሩ ድንበር ላይ ተይዘው የታሰሩ መሆናቸውን አምባሳደር ተፈሪ ተናግረዋል። ተማሪዎቹ ወንጀል ሰርቶ የታሰሩ ቢሆን ለእነርሱ ድጋፍ ለመስጠትና ሊሴ ፓሴ ተዘጋጅቶ ለማስፈታት እየተሰራ ነው ብለዋል። ስለ ፑቲን ጆ ባይደን የተናገሩትን ይቅር እንደማይለው አስታወቀ። ሞስኮ በመቶ ሺዎች የሚቆጠሩ ዜጎችን በቦምብ የምትደበድብ ሀገር ፑቲንን የጦር ወንጀለኛ የማለት ሞራል የላትም ብላለች። አሜሪካዊ ፕሬዚዳንት ጆ ባይደን የሩሲያ አቻቸውን ቭላዲሚር ፑቲን የጦር ወንጀለኛ ናቸው ብለው መናገራቸው ተቀባይነት እንደሌለው ሞስኮ ገለጸች። የክሬምሊን ቃል አቀባይ ባይደን የተናገሩት ንግግር ተቀባይነት የሌለውና ይቅር የማይባል ነው ብለዋል። ጆ ባይደን ለመገናኛ ብዙሃን በሰጡት መግለጫ ቭላዲሚር ፑቲን የሀገራቸው ጦር ወደ ዩክሬን አስገብተው በተፈጸመ ክስተት የጦር ወንጀለኛ ናቸው ማለታቸው የሚታወስ ሲሆን ሩሲያ ደግሞ ይህንን ውድቅ አድርጋለች። የሩሲያ ቤተ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ዛሬ በሰጡት መግለጫ ፕሬዚዳንት ባይደን የተናገሩት ንግግር ተቀባይነት የሌለና መቼም ይቅር የማይባል ነው ብለዋል። ቃል አቀባዩ በመላው ዓለም በመቶ ሺዎች የሚቆጠሩ ዜጎችን በቦምብ የምትደበድብ ሀገር የሩሲያን ፕሬዝዳንት የጦር ወንጀለኛ የማለት ሞራል የላትም ሲሉ ለሩሲያ ዜና አገልግሎት ታስ ተናግረዋል። በተያያዘ ዜና የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ወደ ዩክሬን የገቡ የሩሲያ ወታደሮች እጅ እንዲሰጡ ማሳሰባቸው ይታወሳል። አሜሪካ የአፍሪካ ሀገራት በዩክሬን ጦርነት ገለልተኛ መሆን የለባቸውም ስትል ወቀሰች። በመንግስታቱ ድርጅት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት በጦርነት ላይ ተሳትፏቸው እንዲያሳዩ ለመጠቆም ሞክሯል። ቀደም ሲል በነበረ በሩሲያ ላይ ጫና የመፍጠር ድምፅ አሰጣጥ ሂደት ወቅት አፍሪካውያን ችላ ማለታቸውን በዋቢነት አምባሳደሯ አንስተዋል። 17 ሀገራት ድምፅ ታቅቦ 8 ሀገራት ከናካቴው ድምፅ ያልሰጡት አጋጣሚ ተጠቃሽ ነው። በሩሲያና በዩክሬን መካከል ያለው ጦርነት በምዕራባውያንና በሩሲያ መካከል የተፈጠረ የቀዝቃዛ ጦርነት እስጥ አገባ አለያይም ውድድር አይደለም ብለዋል። ዝም የሚያስብል ጉዳይ የለም ይላሉ አምባሳደር ሊንዳ ቶማስ ግሪንፊልድ። ዩናይትድ ስቴትስ ከሩሲያ የሚገቡ ምርቶችን ለመተካት አማራጭ ምንጭ እየተጠቀምኩ ነው ባይ ናት። በተጨማሪም ዋሽንግተን በዩክሬኑና በሩሲያው ጦርነት ደቡብ አፍሪካን ለማሸማገል ያቀረበችውን ጥያቄ እንደምትደግፍ አስታውቃለች። ወደ አገር ውስጥ ዜና ስናልፍ ህወሓት በአማራና አፋር ክልል ለዳግም ወረራ ብዛት ያለውን ጀሌውን ሰብስቦ ለመዋጋት በዝግጅት ላይ ነው። የእርዳታ እህል ወደ ትግራይ ክልል የሚያደርሱ አውሮፕላኖች በረራ ዛሬ በተባበሩት መንግስታት ድርጅት ትዕዛዝ እንዲቆሙ ተደርጓል። የኢትዮጵያ መከላከያ ሰራዊት ባለበት ግንባር በተጠንቀቅ በመቆም ትዕዛዝ እየጠበቀ ነው።
ህወሓት ደግሞ ወረራና ጦርነት ያዋጣው ይሆን? ውጤቱን አብረን እናያለን። ተማሪ አማኑኤል ተስፋዬ ከመረጦ ለማርያም 162 ውጤት የነበረ ቢሆን ከመምህራኖቹ ጋር በመሆን የፈተና ኤጀንሲ ድረስ በመሄድ ቅሬታ በማቅረቡ ድጋሚ ሲታረም ከሀገሪቱ ከፍተኛ ውጤት 647 አስመዝግቧል። ትምህርት ሚኒስቴር ሆይ፣ የዘንድሮ ማትሪክ እንዴት ነው ያረምከው? በዚህ አይነት በትምህርት ሚኒስቴር ስህተት የስንቱ ተማሪ ህይወት እንደሚበላሽ መገመት አይከብድም። Share አርጉም በማለት ተማሪ አማኑኤል ተናግረዋል። ከሰመራ ወደ መቀሌ 20 የእርዳታ ምግብና 3 የነዳጅ የጫኑ መኪኖች መንቀሳቀስ መጀመራቸው ተገለጸ። በዛሬው ዕለት 20 የእርዳታ ምግብና 3 ነዳጅ የጫኑ መኪናዎች ከሰመራ ወደ መቀሌ መንቀሳቀስ መጀመራቸውን የውጭ ጉዳይ ሚኒስቴር ዛሬ ማምሻውን ባወጣው መግለጫ ገልጿል። በመጪዎቹ ቀናት ከሰብአዊ እርዳታ ከፍ ለማድረግና የክልሉ መሰረታዊ ፍላጎቶች ለመቅረፍ በየቀኑ ወደ ትግራይ የሚያቀኑትን የጭነት መኪናዎች ቁጥር 40 ለማድረስ መታቀዱንም ሚኒስትሩ ጠቁሟል። በተጨማሪም 17 የሰብአዊ ድጋፍ አጋር ድርጅቶች መድኃኒት፣ ክትባትን ጨምሮ የሕክምና ቁሳቁስና የተመጣጠነ ምግብ አቅርቦት ወደ ትግራይ ክልል ለመጓጓዝ ፍቃድ አግኝተዋል። ከአዲስ አበባ ወደ መቀሌ በሚደረገው የዕቃ አውሮፕላን ዕለታዊ መረጃ መሰረት ከ11 በላይ አጋሮች 250,192 ኪሎ ግራም መድኃኒት፣ የሕክምና ዕቃዎችና የምግብ አቅርቦቶች መጓጓዝ ሚኒስትሩን በመግለጫው አመልክቷል። ህወሓት በአፋር ክልል ባደረሰው ጥቃት 700 ሺህ ዜጎች መፈናቀላቸውን እና አሁንም በአምስት የክልል ወረዳዎች ጥቃቱን አጠናክሮ መቀጠሉን ተገልጿል። ጥቃቱን ተከትሎ በአፋር ሰርዶ አካባቢ 43 የምግብ ድጋፍ የጫኑ ተሽከርካሪዎች ቆመዋል ሲል መግለጫው ያትታል። ሆኖም መንግስት በአየርም ሆነ በመሬት ወደ ክልሉ የሚጓዘውን ሰብአዊ ድጋፍ ለማሳደግ ይሰራል ያለው መግለጫው ዓለም አቀፍ ማህበረሰቡንም የድርሻውን እንዲወጣ ጠይቋል። የኢትዮጵያ መንግስት የዓለም አቀፉን የጤና ድርጅት ዋና ዳይሬክተር መግለጫ ነቀፈ። በተለይም የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ሆን ብለው የተሳሳተ መረጃ እያሰራጩ ነው በማለት የኢትዮጵያ መንግስት ወቅሷል። የዓለም አቀፉ የጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ከጄኔቭ ስዊዘርላንድ ትናንት በሰጡት መግለጫ በትግራይ ከፍተኛ የሕክምና ቁሳቁስ እጥረት፣ የጤና ቀውስ መኖሩን ገልጸዋል። ይህንን ተከትሎ የኢትዮጵያ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ ለሀገር ውስጥ መገናኛ ብዙሃን እንደገለጹት የዓለም የጤና ድርጅት ሕክምና ቁሳቁስ ወደ ትግራይ ክልል እንዳልደረሰ በመንግስት ተከልክያለው ማለቱም ከእውነት የራቀ ነው ብለዋል። የህወሓት ታጣቂዎች መንገድ በመዝጋት የሕክምና ቁሳቁስና ሌሎች እርዳታዎች ወደ ትግራይ እንዳይደርስ እያደረጉ ነው ያሉት ኃላፊው እውነታው ይህ ሆኖ ሳለ መንግስትን ተወቃሽ ማድረግ ትክክል አለመሆኑን ገልጸዋል። በተለይም የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ሆን ብሎ የተሳሳተ መረጃ እያሰራጩ ነው በማለት የኢትዮጵያ መንግስት ወቅሷል። የኢትዮጵያ መንግስት ከዚህ ቀደምም የዓለም የጤና ድርጅት ዋና ዳይሬክተር የድርጅቱን መርሆኖች፣ እሴቶችን የጣሰ አካሄድ እየተከተሉ ነው የሚል ቅሬታ ለድርጅቱ ማቅረቡ ይታወሳል። የቀድሞ የጦር ኃይሎች ጠቅላይ ኢታማዦር ሹም ሳምራ የኑስ ለእነ ሜጀር ጀነራል ክንፈ ዳኘው በመከላከያ ሚኒስቴር በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ቀረቡ። የቀድሞ የሜቴክ ዋና ዳይሬክተር እነ ሜጀር ጀነራል ክንፈ ዳኘው በቀረበባቸው የእርሻ መሳሪያ ግዢ ክስ በመከላከያ ምስክርነት እንዲቀርቡ መጥሪያ እንዲደርሳቸው ከተዘረዘሩት ምስክሮች መካከል የጦር ኃይሎች ጠቅላይ ኢታማዦር ሹም ሳምራ የኑስ አንዱ ናቸው። የሳምራ የኑስ ችሎት ያቀረቡ ቢሆንም የሜጀር ጀነራል ክንፈ ዳኘው፣ የኮሎኔል ሙሉ ገብረ እግዚአብሔርና የሌተናል ኮሎኔል ተከስተ ኃይለማርያም ጠበቃ ሀፍቶም በጉዳዩ ላይ ዝርዝር መረጃ የለኝም ስላሉ ምስክርነታቸው ይተላለፍልን ብለዋል። በዚህም ቀድሞ ጠቅላይ ኢታማዦር ሳምራ የኑስ ምስክርነታቸውን ሳይሰማ መቅረቱን ጋዜጠኛው ታሪክ አዱኛ ከችሎት ዘግባለች። ነገር ግን ሳምራ የኑስ በሜጀር ጀነራል ክንፈ ዳኘው ላይ የቀረበውን ሌላኛውን የራዳር ግዢ ክስን በተመለከተ በመከላከያ ምስክርነት ለመጋቢት 14 ቀን እንዲቀርቡ መጥሪያ እንዲደርሳቸው ተገልጿል። በባሌ ዞን ሲናና ወረዳ 13 ህጻናት ለጉልበት ብዝበዛ በሚል በ3000 ብር ለመሸጥ ሲሞክሩ የነበሩ ሁለት ግለሰቦች በቁጥጥር ስር ውለዋል። የባሌ ዞን ፖሊስ መምሪያ ኮሚሽን ባለሙያ የሆኑት ኮማንደር ናስር ኡመር በተለይም ለብስራት ሬዲዮ እንደገለጹ ተጠርጣሪዎቹ ህጻናቱን ከምዕራብ አርሲ ሻሸመኔ ወረዳ በማምጣት ባሌ ዞን ሲናና ወረዳ ላይ ለመሸጥ ሲሞክሩ እንደተያዙ ተናግረዋል።
በማከለም በአንድ ህጻናት ላይ በተፈጠረ የዋጋ አለመግባባት ምክንያት ህብረተሰቡ ለፖሊስ በደረሰው ጥቆማ ተጠርጣሪዎቹ ሊያዙ መቻላቸውን ጨምሮ ለብስራት ሬዲዮ ተናግረዋል። የዛሬው ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁኝ ከልቤ እያመሰገንኩ በድጋሚም subscribe ማድረጋችሁን እንዳትረሱ ስል በፍቅር ጠይቃችኋለሁ። የቻናላችን ቤተሰብ የሆናችሁም ደግሞ like፣ share ማድረጋችሁን እንዳትረሱ ስል በፍቅር ጠይቃችኋለሁ። ሰላም ቆዩልኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።